ሰላም ነሽ? እንዴት ነሽ? መልእክተኛው እባላለሁ። ስምሽ ማን ነው?
ፈንታዬ።
ፈንታዬ። መልካም። ምንድን ነው ሰው ጠቁሞ መጥቼ ምንድን ነው ያለሽ?
አሁን ካንሰር ታካሚ።
በእውነት አይዞሽ፣ አታልቅሽ፣ ዝም ብለሽ ንገሪኝ።
እና እኔ አሁን በወጣቱ ላይ ነው ያለሁ። ወጣት ነው ለዚህ ያበቃኝ እንጂ እኔ አሁን እንደዚህ ቆሜ ነው ያለችም በዊልቸር ነበር መሄድ እና ወጣቱ ነው ለዚህ ያበቃኝ። ለባህር ዳር ሰው ለዚህ ያበቃኝ እና አሁን በሕክምና ላይ ነኝ። አሁን ደግሞ ኪሞውን ድጋሚ ውሰጅ ተብዬ ደግሞ ድጋሚ ሁለተኛ ዙር እየወሰድኩ ነው። አሁን ደግሞ ጉበትሽ ላይ የሆነ ችግር ያሳይ።
አይዞሽ አይዞሽ፣ ሳታለቅሽ ንገሪኝ። ስለዚህ ሰው እንዲያግዝሽ የምትፈልጊው ነገር ምንድን ነው?
እና ጉበትሽ ላይ የሆነ ችግር አለ ተብዬ አሁን ሕክምና ላይ ነው። አሁን አዳሪ ልሄድ ነው ራሱ መድኃኒት ልወስድ ማለት ነው፣ ኪሞ ማለት ነው። እና አዲስ አበባ ጥቁር አንበሳ እድሜ ለወጣቱ ወጣት ነው። እንደውም እንደዛ ቆሞ ሊሰደኛል።
አይዞሽ እህቴ።
እና ሁለተኛ ደግሞ
ዞሮ ዞሮ እኔ እንደዚህ እንዳልኩሽ ለአቅመ ደካሞች እና እንዳንቺ ላሉ ብርቱዎች ትንሽ ገንዘብ አድርስ እየተባልኩ ለጊዜው ለዚች ለመድኃኒት የምትሆንሽ ይችን 2000 ብር ያዥና አይታወቅም ደግሞ ከሰዎች የሚመጣውን ነገር።
ከጎረቤትም አንዱ ቁርስ ሲሰጠኝ አንዱ ምሳ ሲሰጠኝ።
በቃ እማ አሁን ምንም የሚያስለቅስ ነገር የለም። እሺ
እናቴ ጋር ተረዳድቼ
እናታችን አይዞህ አይዞህ እናታችን።
እናቴ ጋር ነበር ተረዳድቼ የምኖር ማለት ነው። እኔ ስለ እሷና እኔ ብቻ ነን እና እኔ አሁን ከግል ልብስ አጥቤ ጽዳትም እየሰራው ነበር፣ ግን አሁን መስራት አልችልም። ጀርባ ያጥንት አለ፣ የአጥንት መድኃኒትም ተጨማሪ እየወሰድኩ ነው፣ አልችልም።
እና አዲስ ነገር በእርግጠኝነት ይኖራል። ምንም እንትን እንዳትይ እሺ? በቻልኩት መጠን ያው ሰላም ምንም እንትን እንዳትይ እናታችን አይዞት፣ ምንም እንዳያስቡ አይዞት።
እናት አለም ሺህ ዓመት ኑሩልኝ።
ምንም አላረግንም እኮ ወደፊት እንጂ
በእናንተ ላይ አሁን ማሳቢ አትጡ።
ምንም ችግር የለም። በቃ አሁን ግቡ እሺ በሉ መልካም።